በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ በስም በአካል በግብር በኩነት ሶስት ብዬ በአምላክነቱ በፈጣሪነቱ ይህን ዓለም በመፍጠሩ ፈጥሮም በማሳለፉ በእዘዝ በአገዛዝ በባህሪ በሕልውና በስምረት በፈቃድ አንድ እግዚአብሔር ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ በአራቱ ወንጌላውያን የተደረገውን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የማዳኑን ድንቅ ተግባር ምን እንደተደረገ አስተምራለሁ፣ አስታውሳለሁ። ሰው አሳሳቢ ነው። ሰው አስታዋሽ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። እንደምን አላችሁ? ባላችሁበት ቦታ የአብ ጸጋ ይደርባችሁ፣ የወልድ ቸርነቱ ይደርባችሁ፣ የመንፈስ ቅዱስ ኅብረት አንድነት፣ ሰላምና ፍቅርን ስምምነትን ይስጣችሁ። የአዛኝቱ የድንግል ማርያም ምልጃዋ የወርቅ ልብሷ ከክፉ ይሸፍናችሁ። የቅዱስ ሚካኤል ክንፍ ይጋርዳችሁ። የመልአኩ የገብርኤል መስቀል ይጠብቃችሁ። ለዚህ ሰዓት ያደረሰንም የሁሉ ፈጣሪ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ኤልሻዳይ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ካላወቁ አሁን ይወቁ፣ ይህን ታውቁ ነበር ወይ በሚለው በዛሬው መርሃ ግብራችን የምናየው እግዚአብሔር ዘመናቱን በአራት ከፍሏቸዋል። አባቶቻችን ባስተማሩን መሰረት እኛም ዛሬ የምናስተምረው ለትውልዱ አንደኛው ዘመነ ማቴዎስ፣ ሁለተኛው ዘመነ ማርቆስ፣ ሶስተኛው ዘመነ ሉቃስ፣ አራተኛው ዘመነ ዮሐንስ እንደሚባል ነው። ባለፈው እንዳስተማርኳችሁ ዘመኑ ምንድን ነው የሚለውን ማወቅ የምትችሉበትን ያስተማርኳችሁ፣ እንደውም የተወለዳችሁበትን ዘመን ሁሉ ለማወቅ እንድትችሉ ያስተማርኳችሁ ትምህርት አለ። ዓመቱን ለአራት ሲያካፍሉ ቀሪው አንድ ከሆነ ወንጌላዊ ማቴዎስ ነው። ቀሪው ሁለት ከሆነ ዘመኑ ዘመነ ማርቆስ ነው። ቀሪው ሶስት ከሆነ ዘመኑ ዘመነ ቅዱስ ሉቃስ ነው። እኩል ሲተካከል ዜሮ ሲቀር ዘመኑ ዘመነ ዮሐንስ ነው። አሁን ግን እንድታውቁት የምፈልገው ጌታችን መድኃኒታችን ኢየሱስ ክርስቶስ በአራቱ ወንጌላውያን አራት ድንቅ ድንቅ ነገሮችን ያደረገበት የእኛን የማዳን ተግባር የፈጸመበት ምስጢር አለ። ይሄም ምንድን ነው? አንደኛ የተጸነሰበት ነው። ሁለት የተወለደበት ነው። ሶስት የተጠመቀበት ነው። አራት የተሰቀለበት የተነሳበት ከሞት ያረገበት መንፈስ ቅዱስን የላከበት ዘመን እነዚህን እንድትረዱ ነው። ጌታ የተጸነሰው በዘመነ ዮሐንስ ነው። የተወለደው በዘመነ ማቴዎስ ነው። የተጠመቀው በዘመነ ሉቃስ ነው።
የተሰቀለው ያረገው የተነሳው ያረገው መንፈስ ቅዱስ የላከው በዘመነ ማርቆስ ነው። ስለዚህ እነዚህ አብይ ነገሮች ጽንሰቱ፣ ልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው ወይም በእነዚህ በአራቱ ዘመናት የተደረጉት እነዚህ ድንቅ ነገሮች ስታዋቸው ሁሉም የተደረጉት ለኛ ነው። በዘመነ ዮሐንስ ተጸንሷል። ቀኑም ይታወቃል፣ ዕለቱም ይታወቃል። ይሄም መጋቢት 29 ቀን ነው። መጋቢት 29 ዘመኑ ዘመነ ዮሐንስ ጌታ የተጸነሰበት ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 26 የሰራዊት ጌታ እግዚአብሔር መልአኩ ገብርኤልን ወደ ድንግል ማርያም የላከው እንዲጸነስ ይኩነኒ በከመ ትቤለኒ ስትለው በማኅፀኗ የተጸነሰበት ዕለት መጋቢት 29 ዘመነ ዮሐንስ ነው። የሚገርማችሁ ዓለምንም የፈጠረው በዘመነ ዮሐንስ መጋቢት 29 በዕለተ እሁድ ነው የመጀመሪያው ፍጥረት። በማርቆስ ላይ እናየዋለን። ትንሣኤውም ጥንተ ትንሣኤው ከዚህ ጋራ አንድ ነው። ስለዚህ ድንግል ትጸንስ ወትወልድ ወልደ፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ብሎ ኢሳይያስ በምዕራፍ 7 ቁጥር 14 ቀድሞ ትንቢት የተናገረው የተፈጸመው በዘመነ ዮሐንስ መጋቢት 29 ጌታችን የተጸነሰው በዘመነ ዮሐንስ ነው። የተወለደው ደግሞ በዘመነ ማቴዎስ ነው። እመቤታችን ድንግል ማርያም የመውለጃዋ ወራት ደረሰ ብሎ ቅዱስ ሉቃስ እንደሚጽፈው ወደ ቤተልሔም አውራጃ ለሕዝብ ቆጠራ ወጥተው በዛ ማረፊያም አልነበራቸው ብሎ ማቴዎስ በምዕራፍ 2 እንደሚጽፈው በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዛም እነሆ የበኩሩ ልጇን ወለደችው። ወአሰረቶ መንኮባያቲሁ አውራ ጣቱን አሰረችው ተብሎ አድግና ላህም እስትንፋሳቸውን ገበሩለት። ኢሳይያስ በምዕራፍ 1 ቁጥር 2 እንደተናገረ በሬ የጌታውን አህያም የጌታውን ጋጣና በረት አወቁ፣ እስራኤል ግን አላወቀም ተብሎ እንደተጻፈ ክብር የክብር ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ይበልና የሁላችን አምላክ የተወለደልን በዘመነ ማቴዎስ ነው። ይህም ታኅሳስ 29 ቀን ነው። ጌታችን ሁላችንን ለማዳን በዘመነ ዮሐንስ ተጸነሰ መጋቢት 29፣ በዘመነ ማቴዎስ ተወለደ ታኅሳስ 29 ቀን። ብዙ ጊዜ ባለወልድ በ29 ወልድ ነው ወልድ ነው የሚባለው እንግዲህ እነዚህ ተያይዘው አንድ ላይ ነው የሚከበረው። እያንዳንዱ ቀን ሲሰየም ስያሜ ያለው ይሄን ሌላ ጊዜ እንመለከታለን። የተወለደው በዘመነ ማቴዎስ ነው። የተጠመቀው ደግሞ በዘመነ ሉቃስ ነው። በማቴዎስ 3 እንደምታነቡት በዮሐንስ ወንጌል ምዕራፍ 1 እንደተጻፈው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ አዳም ተፈጥሮ ያጣትን ልጅነት በ30 ዘመኑ ተጠምቆ ይመልስለት ዘንድ በዮርዳኖስ የተጠመቀው በዘመነ ሉቃስ ነው። ዲያብሎስ አዳምና ሔዋንን የዕዳ ደብዳቤያችሁን አቀላለሁ፣ አዳምና ሔዋን የዲያብሎስ ባሪያ ናቸው ብላችሁ ጻፉ ብሎ በእምነ ሩካም አድርጎ አንዱን በዮርዳኖስ አንዱን በሲኦል ቀብሮት ነበረ። ስለዚህም መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዶ በዘመነ ሉቃስ ወደ ዮርዳኖስ ገብቶ ስለኛ ተጠመቀ በዮሐንስ እጅ። ያኔ ያንን አዳም ባሪያ ነው ሔዋን ባሪያ ናት የሚለውን የዕዳ ደብዳቤያችንን በሰውነቱ ተረግጦ በመለኮቱ አቅልጦ በዮርዳኖስ የቀበረውን ደመሰሰው።
በስቅለቱም በሲኦል ያለውን አጠፋው። ቆላስይስ 2:14 የዕዳ ደብዳቤያችንን ቀደደው እንዳለ ቅዱስ ኤፍሬም ሶርያዊ፣ ቅዱስ ኤፍሬም ለባሃዊ በረከቱ ይደርብንና ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ብሎ እንደተናገረ የአዳምና የሔዋንን የዕዳ ደብዳቤ ደመሰሰው እንዳለ ጌታችን በጥምቀቱ ልጅነታችንን መለሰልን። የተጠመቀበትም ዘመን ዘመነ ሉቃስ ነው። ዕለቱም 11 ነው። ወሩም ጥር ነው። ጥር 11 ቀን በዘመነ ሉቃስ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ተጠመቀ። በዘመነ ማርቆስ ደግሞ ስቅለቱም ትንሣኤውም እርገቱም መንፈስ ቅዱስ የላከበትም የተፈጸመው ደግሞ በዘመነ ማርቆስ ነው። ስለዚህ በዘመነ ማርቆስ የሁላችን አምላክ መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ስለኛ ተሰቀለ። ይሄም ዕለት የተሰቀለበት ወሩ መጋቢት ነው። ቀኑም 27 ነው። ዕለቱም ዕለተ ዓርብ ነው። የተነሳበት ደግሞ ቅድም ዓለምን ፈጠረበት ተጸነሰበት ያልኳችሁ ዕለት መጋቢት 29 ዕለተ እሁድ ናት። የተሰቀለውም በ27 ነው። ጥንተ ስቅለቱ የተነሳው ጥንተ ትንሣኤው መጋቢት 29 ነው። ስለዚህ በአራቱ ወንጌላውያን ድንቅ ድንቅ ነገር አምላካችን አድርጓል። በዘመነ ዮሐንስ ተጸነሰ፣ በዘመነ ማቴዎስ ተወለደ፣ በዘመነ ሉቃስ ተጠመቀ፣ በዘመነ ማርቆስ ተሰቀለ፣ ተነሳ። ሞትን ድል አድርጎ የተነሳ የሁላችን አምላክና አባት፣ የሁላችን ፈጣሪ፣ የሁላችን ጌታ፣ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እመብርሃን ቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እማምላክ ወላዲተ አምላክ በምልጃዋ አትለየን። በነገራችን ላይ ታውቁት ነበር ወይ? በዘመነ ዮሐንስ እንደተጸነሰ፣ በዘመነ ማቴዎስ እንደተወለደ፣ በዘመነ ሉቃስ እንደተጠመቀ፣ በዘመነ ማርቆስ እንደተሰቀለ፣ እንደተነሳ፣ እንዳረገ፣ መንፈስ ቅዱስን እንደላከ ታውቁ ነበር ወይ? የትኛውንስ ነው የምታውቁት? ጻፉልን። የምታውቁትን ይሄን አውቅ ነበር፣ ይሄን አላውቅም፣ ዛሬ ነው ያወቅኩት። ስለዚህ ይሄ ለእናንተ የማስተምረውን ትምህርት ለመገምገም ይረዳኛል። የትኛውን ታውቁ ነበር? አውቃችሁ ነበር ወይ? እግዚአብሔር አምላክ በጸጋው ረድኤት ከሚያስፈራ ነገር ይሰውራችሁ። አብርሃምን የረዳ፣ ይስሐቅን ከሞት የሰወረ፣ ያዕቆብን በመንገድ በቅዱስ ሚካኤል የጠበቀ ኃያሉ አምላክ እግዚአብሔር እናንተንም ከክፉ ነገር ይጠብቃችሁ። በመግባት በመውጣታችሁ በረድኤቱ ሁሉ አይለያችሁ። ሌሎችንም ትምህርቶች ሁሉንም ተከታተሏቸው። የእግዚአብሔርን ቃል መስማት ከምንም ነገር የተሻለ ነው። የሰማችሁትን ደግሞ ለሌላ ሰው ማስተላለፍ ሁልጊዜ አትርሱ። እንደ ሌላው መጨቅጨቅ የለብንም። የእግዚአብሔር ቃል ነው። የእግዚአብሔር ቃል ለሁሉም መድረስ አለበት። Subscribe ማድረግና እንደዚሁ ደግሞ share ማድረግ፣ like ማድረግ፣ ለሌላው ማዳረስ የእናንተ ስራ ነው። እኔ አስተምራችኋለሁ፣ እናንተ ታዳርሳላችሁ። ይሄን የምናደርገው ደግሞ የሰው ልጆች እንዲማሩ ነው። ያ ነው። ይሄንን ስናደርግ ከጥንት ጀምሮ በማስተማር መንፈስ ጸንተን የምንኖረው ይሄንን እናንተም እንድትረዱት ነውና ለሌላው ሁሉ አዳርሱ። በተረፈ ባላችሁበት ቦታ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። የእግዚአብሔር በረከቱ አይራቃችሁ። የድንግል ምልጃ ከሁላችን ይሁን። እግዚአብሔር አምላክ በመግባት በመውጣታችሁ ከእናንተ ጋር ይሁን። ስትገቡም ስትወጡም በክንዱ ይደግፋችሁ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን ምስጢሩን የገለጸልን አምላካችን ለስም አጠራሩ ክብር ምስጋና ይግባው። በነገው ሰዓት ደግሞ ለመገናኘት ያብቃን። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።